ሰላም ሰላም፣ ጤና ይስጥልኝ ውድ እምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣሙን ደህና ነኝ። ዛሬ የተጎዳን ፀጉር መልሶ ለመመለስ፣ ፀጉራችን የተጎዳንን ፀጉር እንዴት አድርገን በቤታችን በምናገኘው ነገር መመለስ እንዳለብን ላሳያችሁ ነው የመጣሁ ማለት ነው። ሰሞኑን እኔ ያው ፀጉሬ ትንሽ ብስቁልቁል ስላለ ለፀጉሬ ለራሴ እያዘጋጀሁ ነው ያለሁትኝ። ከዚህ ጋር እንደምታዩት ከግቢ ውስጥ አለ፣ አምጥቼ አድርቄዋለሁ። Fresh ኡን ፈጨዋለሁ ማለት ነው። አሁን ፈጨዋለሁ በቡና መፍጫ። ከዚህ ጋር ደግሞ ቡና አለኝ። ከዚህ ጋር የተጸዳውንን almond አለኝ። ይኸውላችሁ ከዚህ ጋር እንትኑ የተጸዳው ማለት ነው። Almond በጣም ለፀጉራችን በጣም ቆንጆ ነው። ከዚህ ጋር አቮካዶ አለኝ። ከዚህ ጋር ደግሞ ጠቃጠቆ በጣም የበሰለ ሙዝ አለኝ። ከዚህ ጋር ደግሞ እሬት ወይንም aloe vera አለኝ ማለት ነው። እነዚህንን በአንድ ላይ ማለት እነዚህን ሶስቱንን በጁስ መፍጫው በአንድ ላይ ፈጫቸዋለሁ። ይህን ደግሞ በቡና መፍጫው rosemary ውንና almond ኡን ፈጫለሁ። ከዛ አዋህዳቸውና እንዴት እንደምጠቀምባቸው እንዴት እንደምቀባቸው አሳያችኋለሁ ማለት ነው። እንግዲህ ሁሉም በቤታችን የሚገኙ fresh ናቸው ማለት ነው። Fresh የሆኑ ናቸው። እኔ በመስኮቴ አለኝ። ይሄ በመስኮቴ aloe vera በመስኮቴ አለኝ። እንግዲህ rosemary ም አለን ከግቢያችን። ቡና አደርግበታለሁ። Rosemary ውን ፈጨዋለሁ፣ almond ኡን ፈጨዋለሁ በቡና መፍጫ። ሁለቱም በአንድ ላይ ነው የምፈጫቸው። ከዚህ ጋር አቮካዶና ሙዝ aloe vera ወይንም እሬቱን ደግሞ በጁስ መፍጫው እፈጭና ቀላቅዬ አሳያችኋለሁ ማለት ነው። Aloe vera ውን ደግሞ አሳያችኋለሁ በመስኮቴ ላይ። ይኸውላችሁ በመስኮቴ ላይ እኔ የሌለኝ እንትን የለም። እንደምታዩትኝ መስኮት ላይ ነው ያለኝ። ይህን የሚመስል የሚያምር aloe vera አለኝ። እንግዲህ ከዚህ እየቆረጥኩ ነው የምጠቀመው ማለት ነው። ከዚህ ጋር ደግሞ እንደምታዩትኝ ጤና አዳም አለኝ። ይኸውላችሁ ከዚህ ጋር ይሁን ጤና አዳም አለኝ። ከዚህ ጋር ደግሞ የሀገራችን በሶ ብላ ነው የሚባለው፣ እኛ ሀገር ዝቃቅቤ ነው የምንለው። ይኸውላችሁ በእንደዚህ በሚያምረው ዝቃቅቤ አለኝ። ከዚህ ጋር ደግሞ ጎን ለጎን ደግሞ አይገርምም? ይኸውላችሁ አቮካዶ፣ የአቮካዶ አለኝ ማለት ነው። በትልቁ ዛፍም አለኝ። እዚህ ጋር ያው እንደምታዩትኝ ሌላ ጤና አዳም አለ ማለት ነው። እንግዲህ በሶ ብላ ለቅቅል ፋሲካ እየደረሰ ስለሆነ ቅቅል ይሰራበታል ማለት ነው። እና በመስኮታችን ብዙ ነገርን መጠቀም እንችላለን። በዚህ አጋጣሚ አያችሁ እንግዲህ እሬት ወይንም aloe vera ከዚህ ነው የወሰድኩት። አንድ ከዚህ ጋር ያልነገርኳችሁ ነገር ይሄ መጽዳት አለበትኝ። አሁን ይሄ ታጥቧል፣ አጥቢዋለሁ። ግን ይሄ እሾህ አለውና ይሄን ዳር በዳር በመጀመሪያ ማጽዳት አለባችሁ ከመጠቀማችሁ በፊት ማለት ነው። እና እንግዲህ ወደ አሰራሩ እንሄድ። እንግዲህ እንደምታዩት በዚህ መልኩ አጽድቼው መጥቻለሁ ማለት ነው። እዚህ ጋር እንደምታዩትኝ ይሄ ሁላችሁ ይሄ አቮካዶ ነው፣ ልጬዋለሁኝ። Aloe vera ውን ይኸውላችሁ በእንደዚህ አይነት መልኩ አያችሁ። እኔ በአንድ ላይ ነው የምፈጨው እና እንዴት እንደ እንትን እንደሚል አያችሁ፣ ሲያምር እዩት፣ እዩት፣ በጣም ነው የሚያምር። ይሄ aloe vera ው ይኸው በእንደዚህ አይነት መልኩ ቆራርጬዋለሁኝ። ከዚህ ጋር ደግሞ ሙዙ አለ። አሁን እነዚህን እንግዲህ በአንድ ላይ ልፈጫቸው ነው ማለት ነው። እንደምታዩትኝ በዚህ አይነት መልኩ እንትን ብየዋለሁ። ከዚህ ጋር ደግሞ አያችሁትን almond ቅባት እንዳለ ቅባት ነው የቡና መፍጫ ነው የፈጨሁት። Rosemary ከዚህ ጋር ፈጭቻለሁ ማለት ነው። እንግዲህ እነዚህን ደግሞ በጁስ መፍጫ እንዴት እንደምቀላቅዬ እንደምፈጫቸው አሳያችኋለሁ። እንደምታዩት ከዚህ ጋር እየፈጨሁት ነው። ድምፁን አጥፍቼዋለሁኝ። ምክንያቱም ድምፁን ያጠፋሁት ምክንያት ደግሞ ድምፁ ከገባ ምናልባት copyright ይለኛል ብዬ ነውና ያጠፋሁትኝ። አሁን ከዚህ ጋር እንግዲህ እንደምታያቸው ሰብሰብ አድርጌ በአንድ ላይ ፈጭቻቸዋለሁኝ። ከዚህ ላይ እንደምታዩት በጁስ መፍጫው ላይ ያለ aloe vera እና ሙዝ፣ አቮካዶ ናቸው ማለት ነው። እና በእውነት ቂቤ ለምኔ ነው የምትሉ ማለት ነው። ይህንን አሁን ወደ ጎድጓዳ ሳህን ከገለበጥኩት በኋላ ሌሎችን ቀላቅላለሁ። ተከታተሉ።
እንደምታዩትኝ በዚህ መልኩ ፈጭቼዋለሁ። ይኸውላችሁ ሲያምር ያችሁትኝ። ይሄ እናቴ ቂቤ ለሚኔ ነው የምትሉት አያችሁ። ይኸው በዚህ መልኩ ፈጭቼዋለሁ። እዚህ ጋ የቀረውን ደግሞ ጥርግርግ አድርጌ ለፊት ይቀባዋለሁ ማለት ነው። ከዛ ምን እናደርጋለን? ቡና እንቀላቅላለን። ከዛ ሮዝመሪ፣ ከዛ አይሜድ እናደርጋለን ማለት ነው። ዘምን አለ መሰላችሁ የተቀላቀለ እንትን አለኝ ማለት ነው። በቅመማ ቅመም የተቀመመ ቅባት አለኝ። ያ ቅባት ምን መሰላችሁ? የወይራ ዘይት ሆኖ የወይራ ዘይቱ ደግሞ በነጭ ሽንኩርት፣ በሮዝመሪ፣ በብዙ ቅመማ ቅመሞች የተቀመመ ዘይት አለኝ። ካስፈለገ እንደ አስፈላጊነቱ አይቼ አደርግበታለሁ ማለት ነው። እንግዲህ አያችሁት አይደል? ትንሽ እስከሚዋሃድ፣ በደንብ እስከሚዋሃድ የተወሰነ ደቂቃ እንደዚህ አድርጌ ካገናኘሁት በኋላ አስቀምጠዋለሁ ማለት ነው። ፀጉሬንን በስነ ስርዓቱ አበጣጥሬ ምን ብዬ እስከምመጣ አያችሁ የተጎዳን ፀጉር ሲያምር አያችሁ። ይሄ ራሱ በጣም ብዙ ነው። በጣም በስቷን አይገርማችሁም? በጣም በስቷን። ምናልባት እንግዲህ ፀጉሬ በጣም የሚበዛ ከሆነ እሺ ካሉ ወይ ልጆችን እቀባቸዋለሁ፣ እሺ ካላሉ ደግሞ ወይ እንግዲህ በረዶ ቤት አስቀምጠውና ሌላ ቀን እቀባዋለሁ። ግን እዩት እንዴት እንደሚያምር ማለት ነው። ይሄ ከቤታችሁ የሚዘጋጅ ለፀጉራችሁ የሚሆን የተጎዳን ፀጉር የሚያክም ማለት ነው። እዩት ሲያምር፣ በእውነት በጣም ነው የሚያምር። ከለሩ ሽታው ራሱ በጣም ነው የሚያምር። እንግዲህ ለእናንተ በሚታይ መልኩ ነው በዚህ ያዘጋጀሁትኝ። ያው አሁን እንዴት ሲቀባው ታዩኛላችሁ። እንግዲህ ይኸው ከዚህ ጋር ላሳያችሁ መጥቻለሁ ማለት ነው። ልቀባ ነው። ከሚገርማችሁ እኔ ፀጉሬ በጣም አሪፍ ነው የነበረ በፊት በፊት ማለት ነው። አሁን ያው እየቆየሁ ሲሄድ እድሜም ውሃም ጨረሰው። እንደምታዩትኝ ያው የተለያዩ ነገሮችን ቅባት ስቀባባ ምናምን ፀጉሬን የምለብሰው ልብስ ለብሻለሁ ማለት ነው። እና እኔ ያለሁበት ሀገር ውሃው ጨው ነው፣ በጣም ጨው ነው። ውሃ በብርጭቆ አውጥታችሁ በመስኮት ቁጭ ብታደርጉ ከ2 ሰዓት እና ከ3 ሰዓት በኋላ ሂዳችሁ ስታዩትኝ ውሃው ተኖ አልቆ ጨው ነው ቁጭ ብሎ የምታገኙት እና የምንታጠብበት ራሱ ውሃው ጨው ነው። ለዛ ነው ፀጉሬን የጨረሰብኝ ያለቀው ማለት ነው። ከዚህ ጋር ላስቲክ አለኝ፣ ተቀብቼ ስጨርስ የምቀባው ማለት ነው። እንደምታዩትኝ በእንደዚህ አይነት መልኩ ይሄ በጣም ብዙ ነው። በእውነት ይህን ያህል ይወጣል ብዬ አላሰብኩም የነበር፣ ግን በጣም በዝቷል። ልጆቹ ይቀባሉ ብዬ ነበር፣ እነሱም አንቀባም ብለውኛል። እንግዲህ የቻልኩትን ያህል ተቀብቼ ማስቀመጥ የሚቻል ከሆነ ምናልባት አይና የማይበላሽ ከሆነ ሲቀመጥ አስቀምጠዋለሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ተዋህዷን እያያችሁት ነው። በዚህ መስታወት ሆነ ብዬ ነው በመስታወት ያስቀመጥኩት። አያችሁ በጣም ነው የሚያምር። አቮካዶ፣ ሙዝ፣ ጠቃጠቆ ሙዝ፣ በጣም የበሰለ ሙዝ፣ አቮካዶ፣ aloe vera ወይንም ደግሞ እሬት፣ የ rosemary፣ ቡናና almond ይሄን ያደረኩት ማለት ነው። አሁን ወደ መቀባት እሄዳለሁ። ምክንያቱም አንደኛ ደግሞ ማለት ነው እንትን የለውም፣ ጓንት አልለብስም። ጓንት ማልለብስበት ለምንድን ነው? ኬሚካልነት ነገር ስለሌለው ለእጄ ምንም ጉዳት አያመጣም ማለት ነው። ስለዚህ በሚገባው እንደዚህ እያደረግኩ አይታያችሁማ። እንደዚህ
תניחו בנות בבקשה.
በእውነት ጾም ነው። በጾም ጊዜ ቅቤ ብዙም ጊዜ ቅቤ መቀባት ከለመዳችሁ ቅቤን ሁለተኛ ቅቤ አንቀባም ከማለት ነው የምትደርሱት። ይሄን እንደዚህ ስትቀቡ ማለት ነው። ምክንያቱም በጣም ያቀዘቅዛል ፀጉራችሁን፣ እንደገና በጣም ነው የሚያክመው ማለት ነው። በተለይ እንደዚህ ለሚቆራረጥባችሁ፣ ለሚበጣጠስባችሁ ካለ እኔ ፀጉሬንን እግዚአብሔር ሆይ የህንድ ፀጉር የፈረስ ጭራ ሳልቀጥል ውሰደኝ ነው ምለው። ምክንያቱም እኔ በእውነት የህንድ ፀጉር ምናምን እነዚህ artificial ፀጉሮች ምናምን ስለማይመቹኝ የራሴን ፀጉር ማቆየት ነው የምፈልገው ማለት ነው። የራሴን ፀጉር እንዲቆይልኝ ነው የምፈልገው እንጂ እንደዚህ በ artificial በምናምን ፀጉር መቆየት እና እንድዋብ አልፈልግም ማለት ነው። እነዚህ artificial ነገሮች አይመቹኝም። ከኬሚካል የተባለ በአጠቃላይ ኬሚካል የተባለ የፊት ኬሚካሎችም የፀጉር ኬሚካሎችንም መጠቀም በፍጹም አልፈልግም። ማለት ያው የፊት ኬሚካል ማለት እንደ ሜካፕ ምናምን ለመዋብ ብለው ሴቶቹ የሚቀቡትን፣ እንግዲህ እኔ በጾታዬ ሴት ልሁን እንጂ ሴቶች የሚጠቀሟቸውን artificial ነገሮች የፀጉር፣ የፊት ምናምን ነገር እኔ በፍጹም አይመቹኝም፣ አልጠቀምም። ምክንያቱም የሰው ልጅ ባለው ልንኮራ ይገባናል። እግዚአብሔር በሰጠን፣ እግዚአብሔር ባመቻቸልን፣ ለእያንዳንዳችን ምን እንደምንፈልግ አውቆ እግዚአብሔር ሰጥቶናል ማለት ነው። ስለዚህ እኔ እግዚአብሔር በሰጠኝ ውበት መኖር እንጂ የምፈልገው ወይም አፍንጫ የለኝም ብዬ አፍንጫ ማስቀጠል ወይንም ደግሞ ፀጉር የለኝም ብዬ የህንድ ፀጉር አምልኮት፣ የህንድ የባዕድ አምልኮት፣ ምክንያቱም ዋናው መንፈስ ያለው የባዕድ አምልኮት ያለው ህንድ ሀገር ነው። ህንድ ሀገር ደግሞ የሚመጡ መንፈሶች በተለይ ለእኛ ለኢትዮጵያውያን በፀጉር ነው ብዙም ጊዜ የባዕድ አምልኮት እየመጣ እየገባብን ያለው ማለት ነው። አሁን ደግሞ ቱርክ ቀጥላለች። ከህንድ ቀጥላ ደግሞ አሁን ቱርክ ነች። ምክንያቱም ቱርክ ደግሞ አሁን artificial ዳሌዎችን ወደ ሀገራችን እያስገቡልን ይገኛሉ ማለት ነው። ሰው በልቶ ከሚያድረው ይልቅ ለዳሌውና ለ artificial ፀጉር የሚያወጣው ይበልጣል ማለት ነው። በዚህ ዘመን ሴቶቹ ወንዶችን የሚያማልሉበት፣ ሴቶቹ ወንዶችን የሚያማልሏቸው በ artificial በህንድ ፀጉር። ምን ላደርገው? እዛው ጭምርምር አድርጌ እቀባዋለሁ። እንደዚህ ለሚበጣጠስ ለተጎዳ ፀጉር ሴቶች የሞኛችሁን ገንዘባችሁን ለወንድና ለ artificial ነገር አትጨርሱ። ጉልበታችሁ እየደከመ ሲሄድ ስትታመሙ ገንዘብ የት ታመጣላችሁ? በእውነት ከቤታችሁ ባላችሁ ነገር እንደዚህ መኖር ስትችሉ፣ ከቤታችሁ ባለው ነገር አጊጣችሁ መኖር ስትችሉ፣ ለ artificial ነገር ስታወጡ፣ ለዳሌ፣ ለፀጉር፣ ለወንድ ስታበሉ ፀጉራችሁ ለምኔ ለምኔ ስትሉ፣ አንድ የሆነ አደጋ ሲደርስባችሁ ስትታመሙ ብር የለም። በዛን ሰዓት ምን ትሆናላችሁ? ብር ልመና፣ በአደባባይ ወጥታችሁ መዋረድ። ይህን ያህል ዓመት ውጭ አልነበረች፣ ይህን ያህል ዓመት ከዚህ ቦታ አልነበረች፣ ምን ስትሰራ ነበር ትባላላችሁ። ስለዚህ በእውነት አሁን ደግሞ ከዛ ከእንትኑ ላይ ያለውን አቮካዶ ፊቴን ደግሞ አመጣና ግጥም አድርጌ እቀባዋለሁ። ይሄ ራሱ ፊቴን መቀባት እችላለሁ። አይገርማችሁም? እንደውም ልቀባው አይደል? ፊቴን ራሱ ቅብትልና የተወሰነ ደቂቃ ቆይና እንደውም ለፊቴ ይሆነኛል። አይገርምም? አስቀምጠውና ያው እንደዚህ አይነት መልኩ ቀብቼዋለሁ። አድርጌ በላስቲክ ስር አድርጌ 1 ሰዓት 30 ደቂቃ ራኔ ቆይበታለሁ። ጊዜም ካላችሁ ከዛ በላይ ቆዩበት። ለምን ኬሚካል የለውም። ምንም የሚጎዳችሁ ነገር ኬሚካል የለውም። ምን ችግር አለ? ምንም የሚጎዳ ነገር ስለሌለው ፊቴንም እንደዚሁ መቀባት እችላለሁ። በስመ አብ እንዴት እንደሚያምር! በእውነት በጣም ነው የሚያምር። ቂቤ ለምኔ፣ ቂቤ ለምኔ ነው የምትሉ፣ አንደኛ የሚጎዳ ምንም የለው፣ ኬሚካል አንድ ነገር የለው። Aloe vera፣ ቡና፣ አቮካዶ፣ banana፣ almond ተስተክሉት። እዚህ ጋር ያለውን ደግሞ ሙጥጥ አድርጌ አስቀምጠውና ፊቴንን ነገ ከነገ በኋላ እቀባዋለሁ። ልጆች ተቀብላቸው ብለውኛል። ስለዚህ እኔ ራሴ የጨረስኩት እንደጀመርኩት ማለት ነው። ዩት ዩት ትንሽ ነው የቀረ። ይሄን ለፊት ያስቀምጠዋለሁ፣ ለፊት ያስቀምጠዋለሁ። ምን ችግር አለ? እዚህ ጋር የሚሸሽ እንዳይሸሽ ፀጉራችሁ የግንባራችሁ እንደዚህ ግጥም ቅዝቅዝ አያችሁ፣ ግጥም። እኔ አምላኬ ሆይ የሌላ ፀጉር ሳልቀጥል ውሰደኝ። Artificial ነገር ወደ ህይወቴ ሳላስገባ ጥረገኝ ውሰደኝ ነው። እችን ረስቼ ሳላወልቃት የእጄን እንትን የአንገቴን ሀብልም አላወለቅኩትም። Okay፣ ምንም አይደል። እንደዚህ ሆኗል ማለት ነው። እንግዲህ ውዶችዬ ያው የምፈልገውን ያህል ሰዓት ከቆየሁበት በኋላ ማለት ነው ፀጉሬ እንዴት እንደሚያምር ታጥቤ ምናምን አሳያችኋለሁ ማለት ነው። ቪዲዮ ካልበዛ ታጥቤ አሳያችኋለሁ። ቪዲዮ ግን የሚበዛ ከሆነ ያው የመሰነባበቻ እንትን ገባና እንትን እላለሁ ማለት ነው። ግን በምትፈልጉት ሰዓት መቆየት ትችላላችሁ። በራሳችን ከቤታችን ባለው ውበታችንን ጠብቅ፣ ከቤታችን በምናገኛቸው ነገሮች ከኬሚካል ነፃ በሆነ ነገሮች እንጠቀምላችኋለሁ። ይኸው ይሄን ጨረስኩት። ቀጥላል።